ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። በመካሄድ ላይ ያለው ለውጥ ለምን እደግፋለሁ? የዶክተር አብይን መንግስት ለምን እደግፋለሁ? ፍሬነህ ደረጀ ከአትላንታ አሜሪካ። ማስታወሻ፣ ይህንን ጽሑፍ የምጽፈው ከሀገሩ ርቆ እንደሚኖር አንድ ዜጋ ከሩቅ ሆኜ ከሰማሁት፣ ካየሁትና ከታዘብኩት እንዲሁም ካነበብኩት ብቻ ተነስቼ የደረስኩበት የግል ድምዳሜ መሆኑን ለመግለጽ እወዳለሁ። በሀገራችን ኢትዮጵያ ዶክተር አብይ ጠቅላይ ሚኒስትር ከሆነበት ሰዓት አንስቶ ሁሉንም በሚያስደንቅ ፍጥነትና ቀልብን በሳበ መልኩ ያከናወናቸውን ተግባራት አይተናል። እስካሁንም እያየን ነው። ይህ ከግራም ከቀኝ ብዙ እየተባለበት ስለሆነ በዚሁ እንተወው። የእኔ ትኩረት በኦሮሚያ ክልል የተነሳው የቄሮ የህዝባዊ እምቢተኝነትና የቲም ለማ ግንኙነት ላይ ይሆናል። በኦሮሚያ ክልል የተቀሰቀሰው የቄሮ ህዝባዊ አመፅና ከፍተኛ ተጋድሎ በኢህአዴግ ውስጥ ከፍተኛ ግፊት ፈጥሮ የዶክተር አብይ መንግስት ወደ ስልጣን እንዳመጣው ይነገራል። ወይም የዶክተር አብይ መንግስት የቄሮ ከፍተኛ ትግልና መስዋዕትነት ውጤት ነው ለማለት ነው። የቄሮ ተጋድሎ በግልጽ የታየ ስለሆነ ለክርክር አይቀርብም። ነገር ግን ያለ መሪ ድርጅት የተነሳው የቄሮ አመፅ እንደተባለው መሪ የሌለው ግን በደንብ የተናበበ ብቻ ከሆነ እንዴት ተሳካለት? የትግሉስ ዓላማ ምን ነበር? ዶክተር አብይስ እንዴት የቄሮን ይሁንታ አገኘ? አቶ ለማ መገርሳና ዶክተር አብይ ለኦሮሚያ ክልል እንደተመረጡ የአመፁን መርገብ ስናስታውስ፣ እንዲሁም በአንዳንድ ቦታዎች ቀጥሎ የነበረ ቢሆንም በዶክተር አብይ ተግሳጽ መቆሙን ስናስታውስ፣ ዶክተር አብይስ ምን ተማምኖ ነው ከመጀመሪያ ቀን ንግግሩ ጀምሮ የኢትዮጵያን ስም ከፍ ከፍ ያደረገው? በአንዳንድ ተቃውሞ ሰልፎች ላይ ኦሮሚያ ኬኛ የሚል መፈክር ያስታውሰዋል። እዚህ ላይ በዓለማችን ውስጥ የተካሄዱን የሰላማዊ ትግል ውጤቶችና ስኬቶቻቸውን፣ ውድቀቶቻቸውን ማየት ያስፈልጋል። ለዚህ ደግሞ እንደ ዶክተር ጂን ሻርፕ በጉዳዩ ላይ ከ40 ዓመት በላይ በቅርበት ያጠና፣ የተመራመረና በርካታ ጽሑፎች ያዘጋጀ አናገኝም። ከ1928 እስከ 2018 ነፍሱን በገነት ያኑርልን በ20ኛው ክፍለ ዘመንና በ21ኛው ክፍለ ዘመን የተደረጉ ከአምባገነን ስርዓት የተደረጉ ሰላማዊ ትግሎች በቀጥታም ሆነ በተዘዋዋሪ የእርሱ አሻራ አለባቸው። በትግሉ ውስጥ ምንም ተሳትፎ ባይኖረውም አንዳንዶቹም በአካል ቀርቦ በቅርብ ታዝቧል። የእሱን ጽሑፎች እንደ የትግል መመሪያ በመጠቀም ውጤት አግኝተውበታል። ዝነኛውን ከአምባገነን ስርዓት ወደ ዲሞክራሲ ጨምሮ በመጠቀም በአማርኛም ተተርጉሟል። ባጭሩ የዘመናዊ የሰላማዊ ትግል አባት፣ የሰላማዊ ትግል ማኪያቬሊ ተብሎ በተለያዩ ቡድኖች የተጠራና በተለይ በዓለም ላይ ባሉ አምባገነኖች በጣም የተጠላ ምሁር ነበር። እንደ ዶክተር ጂን ሻርፕ ገለጻ ሰላማዊ ትግል ማለት ከአምባገነን ስርዓት ለመላቀቅ የሚደረግ አንድ ቅሬታ ወይም ተገፍቻለሁ ብሎ የሚያምን የህብረተሰብ ክፍል ይህንኑ መነሻ በማድረግ መልእክቱን ወደ ሰፊው ህዝብ የተለያዩ የሰላማዊ ትግል ዘዴዎችን በመጠቀም በማድረስና ለህዝባዊ እምቢተኝነት በማነሳሳት ከአምባገነኑ ላይ የፖለቲካ ስልጣኑን መንጠቅ ማለት ነው። ስለሆነም የተሳካ ትግል ለማድረግ ትግሉን የሚመራው አካል በሰላማዊ ትግል ብቻ የሚያምን፣ non violent፣ በደንብ የተደራጀ፣ የጠራ ስትራቴጂ ያለው፣ ከውጤት በኋላ የስልጣን ክፍተት እንዳይኖር የተዘጋጀ መሆን ይኖርበታል። በኦሮሞ ክልል የተነሳውን የቄሮ ትግል ስናይ ከላይ ከገለጽነው የተለየ ነገር አናይበትም። ትግሉን ወደ ተቃራኒው መንገድ ለመውሰድ የነበረው ግብግብ እንደተጠበቀ ሆኖ በነገራችን ላይ የሰላማዊ እምቢተኝነት በሀገራችን በተደጋጋሚ ተሞክሯል። አይሳካ እንጂ በቡድንም ሆነ በግለሰብ ደረጃ የዓላማ ጽናታቸውም ሆነ ድፍረታቸው ፈጽሞ የሚደነቅ ቢሆንም የአምባገነኑ ሰለባ ከመሆን አላመለጡም። ያለመሳካቱ ሚስጥር የተበታተነና በደንብ የተደራጀ መሪ ቡድን ያለመኖር ነው። የቄሮ ትግልም ከዚህ ተለይቶ አይታይም። የስኬቱ ሚስጥር እንዲህ አይነት ትግል ህዝቡ መካከል መሆንና በአካል መሳተፍ ስለሚጠይቅ ከጀርባ ሆኖ የሚመራው ቡድን ነው። ካለው የቄሮ ይሁንታና ተደማጭነት ስናየው በቅርበት የምናገኘው ቲም ለማ ነው። ስለሆነም መሪ የሌለው ግን በደንብ የተናበበ ህዝባዊ እምቢተኝነት ሲሰሙት ቃሉ ደስ ቢልም በቀላሉ ተግባራዊ መሆን አይችልም። ባይሆን ከገዢው ፓርቲ መካከል ወጥቶ ህዝብ አንቀሳቅሶ አምባገነን ስርዓትን ማፍረስ አዲስ ዘዴ ይመስላል። ይህንኑ ተከትሎ የታወጀው የኦሮሚያ ኢኮኖሚ አብዮት ፕሮግራም የሚያሳየው የዚሁ አካል መሆኑን ነው።
Team ለማ በኦሮሚያ ብቻ አላቆመም። በመቀጠልም ከእህት ድርጅቱ የሚተባበራቸውን በማካተት ምናልባትም ስልጣን ላሉት ዋስትና በመስጠት በድርጅቱ ውስጥ አብዛኛውን ድምፅ በማግኘት አጥፊውን ስርዓት ላይመለስ ሸኝቶታል። ለዚያውም በተደጋጋሚ የተጋረጡበትን ብዙ ደም አፋሳሽ ሊሆኑ የሚችሉ ትንኮሳዎችንና አደጋዎችን በዘዴ አልፎ ጠቅላይ ሚኒስቴሩን ከያዘ በኋላ ያንን ሁሉ ግዙፍ ውሳኔዎችን በፍጥነትና ያለ እንከን ያከናወነበት ሚስጥር በቡድኑ የአጭርና የረጅም ጊዜ እቅድ ውስጥ ተቀምጦ ይጠባበቅ የነበረ መሆኑም አያጠራጥርም። Team ለማ የህግ የበላይነት የሰፈነበት ዲሞክራሲያዊ መንግስት ለመመስረት የወሰነ፣ ይህንንም ለማስፈጸም ሰላማዊውን የትግል ዘዴ ወስዶ የተጠቀመ፣ እስካሁንም እየተጠቀመ ያለ፣ በዚህም ያልተነገሩ ብዙ መስዋዕትነትን የከፈለ እየከፈለ ያለ፣ በደንብ የተደራጁ ጥሩ ጥሩ strategist ያሉበት፣ ያለ ጥርጥር ደግሞ አገሩን አጥብቆ የሚወድ ነው። ፍጹም ነው እያልኩ አይደለም። በአሁኑ ሰዓት እያንዳንዱ የዶክተር አብይ አስተዳደር እያንዳንዱ እርምጃ የሚያሳየን ከላይ የተገለጸውን ነው። ስለሆነም በአሁኑ ሰዓት ለሀገራችን ከዚህ የተሻለ አስተዳደር የለንም፣ ወደፊትም አይኖረንም ማለት አይደለም። ይህ ከሆነ እኛ እንደ ዜጋ ምን ማድረግ እንችላለን? የማይፈለግ የትብብር አይነት የለምና። የመንግስት ሚኒስቴር መስሪያ ቤቶችና አገልግሎት ሰጪ መስሪያ ቤቶችን ስራቸውን በአግባቡ እንዲሰሩና ግልጽነት እንዲኖራቸው ማድረግ ነው። ይህ በትግል፣ በስብሰባ ግምገማ ወይም በተደጋጋሚ ስልጠና አይሳካም። የእያንዳንዱ ሰራተኛ፣ የእያንዳንዱ ባለጉዳይ፣ የእያንዳንዱ ዜጋ ትብብር ይጠይቃል። በተለይ ቢሮክራሲው የተቀኘው በፊውዳል አስተሳሰብ የጌታና ሎሌ በመሆኑ ላለንበት ክፍለ ዘመን በፍጹም የማይመጥን ስለሆነ መቀየር አለበት። ይህንን ማነቆ የሆነ አሰራር መቀየር የሚቻለው አንድ ላይ በመተባበር ነው። በመንግስት ውሳኔ ብቻ የሚለወጥ አይነት አይደለም። የመንግስት ድርሻ የሚሆነው ለተገቢው የህብረተሰብ ጥያቄ ተገቢው መልስ መስጠቱ ብቻ ነው። ግልጽነት፣ አሰራራቸውን መከታተሉ እንደተጠበቀ ሆኖ ይሄ ግን ያለ ብዙሃኑ ተሳትፎ አስቸጋሪ ነው። ከላይ የተጠቀሰው በአገር ውስጥ ላሉት ሲሆን እኛ ከውጭ የምንኖር ደግሞ ማድረግ ያለብን አገር ውስጥ invest ለማድረግ አቅም ያለው invest ማድረጉ፣ እውቀት ያለው እውቀቱን መጠቀሙ፣ ጠቅላይ ሚኒስቴሩ ለጉብኝት ሲመጣ በድምቀት መቀበሉ እንደተጠበቀ ሆኖ ይህንንም ሳተው ያንንም አድርጉ እንዲል መጽሐፉ አገሪቱን ለማልማት በእጅጉ ይረዳል ተብሎ ታምኖበት በተከፈተበት የ trust fund ውስጥ የበኩላችን ማድረግ ይገባናል። ይሄ ለሀገር የሚደረግ የውዴታ ግዴታ ጥሪ ነው። እዚህ ላይ ጎልቶ መታየት ያለበት የዶክተር አብይ መንግስት አይደለም፣ የ trust fund ኡ አባላት ማንነት አይደለም። እኛ ኢትዮጵያውያን ተጠራጣሪዎች ስለሆነን ጎልቶ መታየት ያለበት አገራችን አሁን ያለችበት ሁኔታ ነው። መጪውን የአድዋ ድል ስናስብና እያጣጣምን ያለውን ነጻነት የተከፈለበትን መስዋዕትነት ስንዘክር ማስታወስ ያለብን አገራችን ዳግም ፈተና ውስጥ መሆኗን ነው። እያልኩ ያለሁት የተከማቸውን የዕዳ ቁልል ነው። ይሄ ብሔራዊ አደጋ ነው። ድሮ ብድር ተሰረዘ እንደሚባለው አይደለም። እንደ አባ እማዎቻችን ቀና ብለን ለመሄድ ያለን ይሄ አንድ እድል ነው፣ እንጠቀምበት። ሌሎች ያዋጣሉ እኔን አይመለከትም አንበል። እያንዳንዳችን ሰርቶ የሚገባ ሁሉ ግዴታ ነው። እኔ ምን አገኝበታለሁ አንበል። በተለይ በተለይ ቆይ ነገ አንበል። የሀገራችን የወደፊት እድል ራሳችን እንወስን። አበዳሪዎች ከመወሰናቸው በፊት ምንም እንኳን አሁንም እየወሰኑልን ቢሆንም የከፋ ነገር በይፋ ሳይመጣ በብድር የተማረረ ነው እንዳትሉኝ፣ ለየትኛውም አገልግሎት ቢውል ውጤቱ አንድ ነው። በመደምደሚያው ለሀገር የሚደረግ ነገር ሁሉ ክብር አለው። ቸር እንሰንብት። ፍሬነህ ደረጀ ከአትላንታ። ማስታወሻ፣ ይህንን ጽሑፍ የምጽፈው ከሀገሩ ርቆ እንደሚኖር አንድ ዜጋ ከሩቅ ሆኜ ከሰማሁት፣ ካየሁትና ከታዘብኩት እንዲሁም ካነበብኩት ብቻ ተነስቼ የደረስኩበት የግል ድምዳሜ መሆኑን ለመግለጽ እወዳለሁ።